رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ የኪታብ ኡሱሉል ኢማን ለሼኽ ሙሐመድ ብን አብዱልወሃብ ረሒመሁላሁ ተዓላ የምንማርበት ደርሳችን ነው። በዚህ ደርስ ላይ ዛሬ የምንመለከተው 36ኛ ሐዲስ፣ وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: قال الله: كذبني ابن آدم، كذبني ابن آدم ولم يكن له ذلك، وشتمني ولم يكن له ذلك، فأما تكذيبه إياي فقوله لن يعيدني كما بدأني، وليس أول الخلق بأهون علي من إعادته، وأما شتمه إياي فقوله اتخذ الله ولدا، وأنا الأحد الصمد، لم ألد ولم أولد ولم يكن لي كفوا أحد. وفي رواية عن ابن عباس رضي الله عنهما: وأما شتمه إياي فقوله لي ولد، فقوله لي ولد، فسبحاني أن أتخذ صاحبة أو ولدا. رواه البخاري. በዚህ ሐዲስ ላይ አላህን ስብሓነሁ ወተዓላ በባሪያው ላይ በፍጥረታቶቹ ላይ ታጋሽነቱን የሚያሳየን ርዕስ ነው። ከአቢ ሁረይራ ረዲየላሁ ዐንሁ በተዘገበ ሐዲስ عن النبي صلى الله عليه وسلم قال: قال الله: كذبني ابن آدم፣ የአደም ልጅ አስተባበለኝ፣ አስዋሸኝ። ولم يكن له ذلك፣ ያንን ማድረግ አይገባውም ነበር። وشتمني ولم يكن له ذلك፣ እንደዚሁም ሰደበኝ፣ ولم يكن له ذلك፣ ሊሰድበኝ አይገባውም ነበር። فأما تكذيبه إياي፣ እኔን ማስተባበሉና ማስዋሸቱ፣ فقوله لن يعيدني كما بدأني ማለቱ ነው አለ። لن يعيدني በጭራሽ አይመልሰኝም ወይም መልሶ አይፈጥረኝም፣ كما بدأني ሲጀምር እንደፈጠረኝ ወይም መጀመሪያ እንደፈጠረኝ አድርጎ መልሶ አይፈጥረኝም ማለቱ ነው። وليس أول الخلق بأهون علي من إعادته። وليس أول الخلق የመጀመሪያው አፈጣጠር አይደለም፣ بأهون علي من إعادته መልሶ ከመፍጠር የበለጠ የቀለለ አይደለም ማለት። የመጀመሪያውን መፍጠር ከቻልኩኝ የመጨረሻውን መልሶ ማምጣት ከመጀመሪያው የሚከብድ አይደለም እንደማለት ነው። وليس أول الخلق بأهون علي من إعادته። የመጀመሪያው ቢሆንም ቢባልም ሊባል የሚችለው የነበረው የመጀመሪያው ነው። ያኛው አስቸጋሪ አልነበረም፣ ያው ፈጥሮ አስገኝቷል ማለት ነው። ያ ከሆነ ደግሞ የነበረውን መልሶ ማምጣት ይሄ ቀላል ነው። ወአማ ሸትሙሁ እያየ እኔን መስደቡ ደግሞ ፈቀውሉሁ ኢተኸዘ አላሁ ወለዳ፣ አላህ ስብሓነሁ ወተዓላ ልጅ ያዘ፣ አላህ ስብሓነሁ ወተዓላ ልጅ አለው ብሎ ማለቱ ደግሞ እኔን ማስተባበሉ ነው። ነዓም። ወአማ ሸትሙሁ እያየ ፈቀውሉሁ ኢተኸዘ አላሁ ወለዳ፣ እኔን መስደቡ ደግሞ ልጅ አለው ብሎ ማለቱ ነው። ወአነ አልአሐዱ እኔ ብቸኛው አንድ ነኝ፣ አሰመዱ መጠጊያ እኔ ብቻ ነኝ። ለም አሊድ ወለም ኡለድ አልወለድኩም አልተወለድኩምም። ወለም የኩን ለሁ ኩፍወን ወለም የኩን ሊ ኩፍወን አሐድ ለእኔም ቢጤ አምሳያ አንድም የለኝም ይላል። ወፊ ሪዋየትን በሌላ ዘገባ عن ابن عباس رضي الله عنهما وأما شتمه إياي እኔን መስደቡ فقوله لي ولد ለእኔ ልጅ አለኝ ልጅ አለው ብሎ ለእኔ ልጅ እንዳለኝ አድርጎ መናገሩ ነው። ፈሱብሓኒ ጥራት የተገባኝ ጌታ ነኝ እኔ፣ አን አተኺዘ ሳሒበተን አው ወለዳ ሚስትም ሆነ ልጅን ከመያዝ ሚስትም ሆነ ልጅ ከመኖር ለእኔ የጠራሁ ነኝ በማለት አላህ ስብሓነሁ ወተዓላ ራሱን ያጠራል ማለት ነው። ረዋሁ አልቡኻሪ፣ ሐዲሱን ኢማሙ አልቡኻሪ ዘግበውታል። በእነዚህ ሁለት ሐዲሶች ላይ የምንመለከተው ምንድን ነው? እሱ አላህ ስብሓነሁ ወተዓላ ባሪያዎቹ በሚያጠፉት ጥፋት ሁሉ በጠቅላላ እጅግ ታጋሽ እንደሆነ በሱ ላይ በሚሰይሙበትና በሚመስሉት ነገር ሁሉ አላህ ስብሓነሁ ወተዓላ እጅግ ታጋሽ እንደሆነ ነው። ከአላህ ስሞች አንዱ ምንድን ነው? እሱ አሰቡር የሚለው ነው። አላህ ስብሓነሁ ወተዓላ ዐዚሙ ሰብር ነው ማለት ነው። በትዕግስት ደረጃ እጅግ የላቀ የሆነ ታጋሽ ነው አላህ ስብሓነሁ ወተዓላ። ባሪያዎቹ በሚሰሩት ስራ ቢቀጣቸው ኖሮ ያጠፋቸው ነበር። ወለው ዩአኺዙ ላሁ ናሰ ቢማ ከሰቡ ማ ተረከ ዐላ ظህሪሃ ሚን ዳባ። አላህ ስብሓነሁ ወተዓላ ሰዎችን ባጠፉት ጥፋት ቢይዛቸው ኖሮ በምድር ላይ ምንም ነገር አይቀርም ነበር። ማ ተረከ ዐለይሃ ወለው ዩአኺዙ ላሁ ናሰ ቢማ ከሰቡ ማ ተረከ ዐላ ظህሪሃ ሚን ዳባ። ዳባ የሚባለው ነው ማንኛውም ተንቀሳቃሽ ነው። ኩሉ ማ የዱቡ ዐለል አርድ ምን ይባላል? ዳባ ይባላል። ማንኛውም ተንቀሳቃሽ በምድር ላይ ተንቀሳቃሽ የሆነ ነገር ነው። ስለዚህ አላህ ስብሓነሁ ወተዓላ ሰዎችን ባጠፉት ጥፋት ቢይዛቸው ኖሮ በምድር ላይ ጭራሽ ተንቀሳቃሽ የሚባል ነገር አይኖርም ነበረ። እዚህ አላህ ስብሓነሁ ወተዓላ ታጋሽ በመሆኑ ምክንያት እንደዚሁም ባሪያዎቹን ጊዜ የሚሰጣቸው ባጠፉት ጥፋት ወዲያው የሚቀጣቸው ሳይሆን ለተውበት ለማድረግ ወደ አላህ ለመመለስ እድሉን የሚሰጣቸው ከመሆኑ አንጻር አላህ ስብሓነሁ ወተዓላ ይሄ ሁሉ እያሉ አላህ ታጋሽ ነው እንጂ የሚናገሩት ነገር እኮ ለምድር ለሰማይ የከበደ ነው። አላህ ስብሓነሁ ወተዓላ ምን ያለው በቁርአን ላይ? ተካዱ ሰማዋቱ የተፈጠርነ ሚንሁ ወተንሸቁ ልአርዱ ወተኽሩ ልጅባሉ ሀዳ አን ደዐው ሊረሕማኒ ወለዳ። ምድር ሰማይ ሊሰነጣጠቅ ተራራው ሊፈርስ የሚቀርብበት ነው። ለምን ሲባል አን ደዐው ሊረሕማኒ ወለዳ፣ ለአራሕማን ልጅ አለው በማለታቸው ምክንያት። ይህን ያህል ለምድር ለሰማይ የከበደ የሆነ ወንጀል ነው የሚናገሩትና የሚሰሩት ማለት ነው። ከመሆኑም ጋር አላህ ስብሓነሁ ወተዓላ ጊዜ ይሰጣቸዋል። አላህ ደግሞ አይረሳም፣ የሚዘናጋም አይደለም። ነገር ግን አላህ ምንድነው ጊዜ የሚሰጠው ጊዜ የሚሰጠው። ስለዚህ አላህ ፈጥሮ ሲያበቃ አብልቶ አጠጥቶ ሁሉን ነገር አድርጎ ሲያበቃ አላህ እኔ ላይ ምንም አቅም የለውም ማለት እኮ በጣም ከባድ ነገር ነው። ይሄ አላህን ማስዋሸት እኔ ከማ በደአኩም ተዑዱን እንዳለው አላህ ስብሓነሁ ወተዓላ እንደፈጠራችሁ ልክ ሲጀምር እንዳስገኛችሁ መልሶ ያመጣችኋል ሲባል ላ አላህ ስብሓነሁ ወተዓላ መልሶ አይፈጥረንም። ወይም ያ አላህ አንተ እኮ ይህን ማድረግ አትችልም እንደማለት እኮ ነው። ይሄ እጅግ በጣም ከባድ ነው። ከመሆኑም ጋር አላህ ስብሓነሁ ወተዓላ ምን ያደርጋል? ይታገሳል። ወኢላ ይሄ አሁን አንድ ምሳሌ ነው ማለት ነው። አንድ ምሳሌ ነው። አላህ ስብሓነሁ ወተዓላ አይፈጥረኝም መልሶ አያስገኘኝም ብሎ ማለት ወኢላ ብዙ የሚያስተባብሏቸው ነገሮች አሉ ሰዎች ማለት ነው። እንደዚሁም አላህን ስብሓነሁ ወተዓላ ልጅ አለው ሚስት ይዟል ብሎ ማለት በራሱም ይሄም እንደዚሁ ለሰማይ ለምድር የከበደ የሆነ ነው። ይሄ ነው ሸትም የሚባለው። አንድን አካል የሌለበትን ነገር ስትለጥፍበት ይሄ የሌለበትን ጉድለት ማለት ነው። የሌለበትን ነውር እንዲህ ነው ብለህ ስትናገር የሌለበትን ጉድለት ስትለጥፍበት ይሄ ምንድን ነው? ስድብ ነው ማለት ነው። እዚህ ይሄ አላህ ስብሓነሁ ወተዓላ ታጋሽነቱን የሚያሳየን ነው። አላህ ሁሉም በምድር ላይ ያሉ ፍጥረታቶች ሁሉ ወደ አላህ ተመላሾች ናቸው። አላህ ስብሓነሁ ወተዓላ እያንዳንዳቸውን ይተሳሰባቸዋል።
ፈጠራቸው እሱ ነው። ወደ እሱ መመለሳቸው የማይቀር ነው። ከመሆኑም ጋር በአመፅ አላህን ስብሓነሁ ወተዓላ የተለያየ ነገር ወደ እሱ ያስጠጋሉ። አላህ ስብሓነሁ ወተዓላ ደግሞ ከዛ ይራቅ። ስለዚህ አላህን ስብሓነሁ ወተዓላ መስደብ ትልቅ ከባድ ወንጀል ስለሆነ ለዚህ ነው ይላሉ ሙእሚኖች ሙሽሪኮችን የሚጠሉት ከዚህ አንጻር ነው። አላህ ስብሓነሁ ወተዓላ የሚጠላው ነገር ነው። አላህ የሚጠላውን ነገር በማድረጋቸው ምክንያት። ስለዚህ ሽርክን የሚሰራ ሰውን የምንጠላው አላህን የሚሳደቡ ሰዎች ስለሆኑ ነው ማለት ነው። አላህን የሚሰድቡ ሰዎች በመሆናቸው እንጠላቸዋለን። ቢድዓን የሚሰሩ ሰዎች ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም የአመፁ ናቸው ማለት ነው። ቢድዓ አትስሩ እያሉ ነቢ ሰለላሁ ዐለይሂ ወሰለም ቢድዓን የሚያራምዱ የሚሰሩ ሰዎች ደግሞ ለነቢዩ ሰለላሁ ዐለይሂ ወሰለም እምቢተኛ የሆኑ ሰዎች ናቸው። በነቢዩ ላይ ያመፁ ናቸው ማለት ነው። እዚህ የቢድዓውንም ባለቤት የምንጠላው ምንም እንኳን ነቢዩን ሰለላሁ ዐለይሂ ወሰለም እየወደድኩ ነው ቢልም ማለት ነቢዩን እወዳለሁ ቢልም ነቢዩን ሰለላሁ ዐለይሂ ወሰለም የጠላ ሰው ነው ማለት ነው። እዚህ ሙሽሪኮቹ አላህን የሚሳደቡ ናቸው። ማንም ይሁን ምንም አላህን እወዳለሁ፣ ወደ አላህ መቃረብ፣ አላህ ጋር ለመታረቅ ፈለገ ነገር ቢሉም እነዚህ ለአላህ ተሳዳቢዎች በመሆናቸው ነው የሚጠሉት ማለት ነው። ቢድዓን የሚሰሩ ሰዎችም ነቢዩን ሰለላሁ ዐለይሂ ወሰለም የሚያምፁ በመሆናቸው እሳቸውን አልሰማም የሚሉ በመሆናቸው ምን ይሆናሉ? ይጠላሉ ማለት ነው። ናም هذا والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أيضا قال ولهما أي للبخاري ومسلم عنه أي عن أبي هريرة رضي الله عنه. ቅድሙ ሐዲስ ከማን ነው? عفوا ከዓብድላህ ብን ዓባስ፣ وفي رواية عن ابن عباس. نعم ይላል። ولهما عنه أي عن أبي هريرة رضي الله عنه يعني ولهما عنه ይላል። أيضا قال قال رسول الله صلى الله عليه وسلم قال الله الله አለ عز وجل يؤذيني ابن آدم የአደም ልጅ ያስቸግረኛል፣ يسب الدهر ደህር ዘመንን ጊዜን እየሰደበ ማለት ነው። وأنا الدهر ደህር ደግሞ እኔ ነኝ። بيدي الأمر أقلب الليل والنهار ጉዳዩ ሁሉ ነገር በእጄ ነው ያለው፣ ሌሊትና ቀንን አዘዋውራለሁ፣ ሌሊትና ቀንን አቀያይራለሁኝ ይላል። አንድ ሰው ዘመንን ሰደበ ወይም ጊዜን ሰደበ ማለት የዛን ባለቤት ነው የሚሰድበው ማለት ነው። ቀንን ሌሊትን የሚያፈራርቀው ጊዜን የሚያመጣው አላህ ስብሓነሁ ወተዓላ ነው። ስለዚህ ያንን ዘመን ጊዜን ሰደበ ማለት የዛን ባለቤት ነው የሚሳደበውና ይሄ በቀጥታ እሱን አላህን ስብሓነሁ ወተዓላ መሳደብ እንደሆነ ተደርጎ ይቆጠራል ማለት ነው። يؤذيني ابن آدم يسب الدهر وأنا الدهر ሲል ደህር የአላህ ስብሓነሁ ወተዓላ ስም የአላህ መጠሪያ ስም ሆኖ ሳይሆን ይህንን ጊዜን መሳደብ የጊዜን ባለቤት ከመሳደብ ነው የሚቆጠረው። ለምንድን ነው ወአነ ደህር የሚለው ለሱ መጠሪያ ያልሆነው? ምንድን ነው? ኡቀሊቡ ለይለ ወነሃር ሌሊትና ቀንን እማገለባብጠው እማተካካው እኔ ነኝ። ስለዚህ ዳህር የሚለው ደግሞ ራሱ ዘመን ከሆነ ያ የዘመንን ራሱ የሚያገለባበ ራሱ ነበር። ዳህር እሱ ራሱ ከሆነ እሱ ነው ይገለባበጣል፣ ይቀያየራል እንጂ አይቀያይርም ማለት ነው። ስለዚህ እኔ እቀያይሯለሁ ሲል የዛ ባለቤት ነኝ ማለትን የሚያስይዝ ይሆናል ማለት ነው። ያኒ ሰቡ ላ የምሊኩ ሸይአን መን ሁወ ሙደቢሩ ሀዘ ሸይ። ስለዚህ ይህንን ነገር የሚያስተናብረውን አካል ነው የሚሳደበው ማለት ነው። ስለዚህ ዘመንን መስደብ ያንን የሚያስተናብረውን ሌሊትና ቀንን የሚያፈራርቀውን አካል እንደ መስደብ ነው የሚቆጠረው ማለት ነው። ለምሳሌ ጊዜን በተመለከተ የተለያየ ነገር ይናገራሉ ሰዎች። ይሄ ዓመት የተዋረደ ዓመት ነው፣ ወይም እንደዚህ ይሄ ጊዜ እንደዚህ ያለ የሆነ ጊዜ ነው እያሉ ጊዜን መስደብ ማለት ነው። ጊዜ ምንም ማድረግ አይችልም። ጊዜ ክስተቶች የሚከሰቱበት ነው እንጂ እሱ ጊዜ ራሱ ክስተትን የሚከስት አይደለም። ነገር ግን ያ ክስተት ጊዜ በተቀያየረ ቁጥር ክስተቶች ይከሰታሉ። ያንን ጊዜውን የሚቀያየረው ክስተቶች እንዲከሰቱ የሚያደርገው አላህ ስብሓነሁ ወተዓላ ነው። እዚህ ነው ወአነ ደህሩ የሚለው ጊዜን መስደብ አላህን ስብሓነሁ ወተዓላ እሱ ስለሆነ የሚያስተናብረው እሱን ከመስደብ ስለሚቆጠር ነው። ዘመን ጊዜ እኔ ነኝ የሚለው በኡቀሊቡ ለይለ ወነሃር በሚለው ይተረጎማል። እኔ ጊዜ እኔ ነኝ ማለት ሳሂቡ ደህር የጊዜው ባለቤት እኔ ነኝ እንደማለት ነው። አነ ደህሩ የሚለው ማለት ነው። ደህር ማለት እሱ፣ ምክንያቱም ያንን ጊዜ እንዲፈጠር የሚያደርገው እሱ ነው። እዚህ አንድ ሰው ጊዜን ሰደበ ማለት ጊዜው በራሱ ምንም የሚያደርገው ነገር የለም። ወአነ ደህሩ ማለት እኔ ነኝ የጊዜው ባለቤት። ናም። ስለዚህ በቀጥታም ይሁን በተዘዋዋሪ እየሰደበ ያለው ያንን ጊዜውን እንዲቀያየር የሚያደርገውና ክስተቶች እንዲከሰቱ በዛ ዘመን ውስጥ በዛ ጊዜ ውስጥ ክስተቶች እንዲከሰቱ የሚያደርገውን አካል ነው ማለት ነው። ናም። ወቀውሉሁ አነ ደህሩ ለይሰ ፊህ አነ ደህረ ሚን አስማኢላሂ ተዓላ ወላኪነሁ ሰበ ላህ ቢሰብሂ ሊደህር፣ ያዕኒ ኢዛ ሰበ ደህር ወሁወ ላ የስተሒቁ ሃዘ ሰብ ሊከውኒሂ ሙደቢረን። ወአነ ደህሩ ሊአነ ልመሰበተ ኢዘን ወቀዐት ዐላ ላሂ ስብሓነሁ ወተዓላ። ጊዜ በራሱ ምንም የሚያደርገው ነገር የለም። በነዛ ጊዜዎች የሚቀያይረው እሱ ነው። በዛ በተቀያየረ ዘመን ደግሞ ላይ ክስተቶች እንዲከሰቱ የሚያደርገው እሱ ነው። ስለዚህ በተዘዋዋሪ እኔን ነው የሚሰድበው ማለት ነው። هذا والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.